ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ፕሮግራማችንን የዛሬውን ጀመርን። የዛሬውም እንደተለመደው እንግዲህ ወቅታዊ በሆነው የኮቪድ-19 ወይም የኮሮና ቫይረስ ስርጭትንና የመከላከል እርምጃዎችን የተመለከቱ ነጥቦችን በዋናነት እናነሳለን። ነገር ግን በዚያው ውስጥ ደግሞ ሊታዩ የሚገባቸውን በርካታ ጉዳዮች ነው የያዝነው በዛሬው ዝግጅታችን። የዛሬው ዝግጅታችን የትምህርት ጉዳይን የተመለከተ ነው። ትምህርትና የኮሮና ቫይረስ ደግሞ በጣም ተያያዥ የሆኑና በተለይ ስርጭቱ ከሚስፋፋባቸው ቦታዎች አንዱ ትምህርት መሆኑ ይታወቃል። ለዚህም ነው የመጀመሪያው እርምጃ በመማር ማስተማር ሂደት ላይ የተወሰነውና በመንግስት በኩል ከዚያ በኋላ ምን እየተደረገ ነው የሚሉ ጉዳዮችን እና ተያያዥ ነጥቦችን አንስተን ነው ዛሬ የምንወያየው። እንግዳዬ ደግሞ አቶ ዘላለም ሙላቱ ናቸው፣ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ። የዛሬው ውይይት እንደማሟሟቂያም ነው። ቀጥሎ እንግዲህ በተከታዩ ሳምንት እንግዳዬ እንደሚሆኑ የሚጠበቁት ከንቲባ ታከለ ኡማ ናቸው። ስለዚህ በትምህርት ላይ ያሉ ጉዳዮችን ቢያንስ አቀናንሶ ለመጠበቅም ስለሚመች ነው ዛሬ አቶ ዘላለም ሙላቱን የጋበዝኩት። ስሜነህ ባይፈርስ ነኝ። አብራችሁኝ እንድትቆዩ ጋብዛለሁ። እንኳን ደህና መጡ አቶ ዘላለም።
አመሰግናለሁ። እንኳን ደህና ቆያችሁ።
የመጀመሪያው ጉዳያችን እንግዲህ ኮሮናና ትምህርት በአዲስ አበባ ምን ይመስላል፣ ያው ምን እየሰራችሁ ነው ማለት ተገቢ የሆነና መሰረታዊ የሆነ ጥያቄ ይመስለኛል። ምክንያቱም ትምህርት ተዘግቷል፣ ቆሟል። መቆሙን ተከትሎ ደግሞ የተለያዩ አይነት መረጃዎች ናቸው እየወጡ ያሉት። ምንድን ነው እስኪ እናንተ ያላችሁ መረጃ?
መልካም፣ እንግዲህ ይሄ የኮሮና ቫይረስ ስርጭት ጋር ተያይዞ እንደሚታወቀው በከተማ አስተዳደሩም በመላ ሀገር ደረጃ የመማር ማስተማር ሂደት ተቋርጦ ተማሪዎች ቤት እንዲቆዩ የተደረጉበት ሁኔታ ነው ያለውና በዚህ ሂደት ውስጥ እንግዲህ ያው ትምህርት ሲባል በጊዜ በወቅት የተገደበ የትምህርት ስርዓት ነው ያለው። ከዚህ መደበኛ ትምህርት ስርዓት ላይ ተማሪዎች ተገድበው ቤት እንዲውሉ መደረጋቸው የራሱ የሆነ ተጽዕኖ አለው በመማር ማስተማሩ ላይ፣ basically የትምህርት ይዘት ጋር በተገናኘ ማለት ነው። ከዚህ ባለፈ እንግዲህ የኮሮና ስርጭት ችግሩ እኛም እንደ ችግር ብለን የተረዳነውና ያየነው ትልቁ ነገር ከትምህርት ይዘት ባለፈ በተማሪ ስነ ልቦናና ስነ ምግባር ላይ የራሱ የሆነ አሉታዊ ተጽዕኖ ይኖረዋል። ተማሪዎች ቤት ይውላሉ። ተማሪዎች ከትምህርት ቤት ተገለዋል። ከትምህርት ቤት ውጭ በመሆናቸው ብቻ ምክንያት ከትምህርት ይዘት ብቻ ሳይሆን አጠቃላይ ስነ ልቦናቸው እና የስነ ምግባር ሂደታቸው ላይ በጣም አጠያያቂ በሚል ሁኔታ ወደ መጥፎ አውድ ውስጥ ይከታል ብለን ነው የኛ ግምገማ የሚያሳየው። ስለዚህ በትምህርት ሂደት ውስጥ ባይሆኑም፣ ከመደበኛ መማር ማስተማር ሂደት ውስጥ ቢገለሉም፣ ተማሪዎች ቤታቸው ሆነው እንዴት የተማሪነት ስነ ልቦና፣ የተማሪነት ስነ ምግባርን ተላብሰው at least በ onboard ሆኖ በመቆየት መማር ማስተማሩ ወደ መደበኛ ስርዓቱ ሲመለስ እንዴት አድርገን ወደ ስርዓት ውስጥ እናስገባለን በሚለው ሂደት እንደ ትምህርት ቢሮ፣ እንደ ከተማ አስተዳደር ገምግመን ምን መደረግ አለበት በሚለው ትምህርት በቤቴ የሚል የማዕቀፍ ነው ያዘጋጀነው። እንግዲህ ይሄ ትምህርት በቤቴ ማዕቀፍ ውስጥ የቴሌቪዥን ፕሮግራም አለ፣ ትምህርት ሬዲዮ አለ። Note ኦቹን በአጫጭር ሁኔታ unit summary እየተሰራ upload በማድረግ በቴሌግራም፣ በፌስቡክ፣ በትዊተር እና በዩቲዩብ አማካኝነት ተማሪዎችን ተደራሽ ለማድረግ የተሞከረበት አካሄድ ነው። ያ ብቻ አይደለም። በቅርብ ቀናቶች ውስጥ የምናጠናቅቀው ለኮሮና ቫይረስ ስርጭትና ይሄ የመማር ማስተማሩ በመታገዱ ምክንያት ብቻ ሳይሆን በዘላቂነት ለተማሪዎች አቅም ሊሆን ይችላል የሚሉ application ኦችን ማሰራት ጀምረናል።
ጥሩ ነው። እንግዲህ በየቦታው ይሄ ነው እንግዲህ አሁን በርካታ ውዥንብር ፈጥሯል፣ ጥያቄዎች ያስነሳል የተባለውም ቀደም እንዳሉ ብለው እርስዎ እንደነገሩኝ በዩቲዩብ፣ በትዊተር፣ በቴሌግራም በመሳሰሉት አሁን እንደነዚህ አይነት ነገሮች በእርግጥ ለሁሉም accessible ናቸው ወይ? ተደራሽ ናቸው ወይ? ይሆናሉ ወይ? ስንቱ ነው ስማርት ፎን ያለው? ከዚያ ባሻገር በየትኛው networks ነው የምናውቀው ጉዳይ ነው የሀገራችን ራሱ የቴሌ ኔትወርክ። ከዚያ ባሻገር ደግሞ ወጪም አለው።
በዚያ ላይ ልጆች ደግሞ በፊት በነበረው ሁኔታ አንዳንድ ያልተገቡ ምግባሮችንም እኮ ከነዚህ ስማርትፎኖች ነው ይማራሉ ተብሎ ሲነገር የነበረው። እግረ መንገዳቸውም ወደዚያ ጎራ የሚሉበትም እድል ስለሚፈጠር ከዚህስ ጋር ተያይዞ የታሰበበት ነገር የለም ወይ? በእርግጥስ እውነት ነው ወይ ሁሉም ትምህርት ቤቶች በዚህ መንገድ ለተማሪዎቻቸው ኖቶችን፣ የተለያዩ የእውቀት ግብዓቶችን ተደራሽ እያደረጉ በአግባቡ ልጆች ተማሪዎቻቸውን እየተከታተሉ ነው ወይ? ይሄን ራሱ እንዴት አድርጋችሁ manage ማድረግ ትችላላችሁ? ድንገት የመጣ ነገር ነው። በእርግጥ ትምህርት ቤቶቹ እውነት እንግዲህ ሁሉም ሰው በየቤቱ ልጅ ያለው ያውቀዋል እና ነው ወይ?
አዎ፣ እንግዲህ ቅድም ለማለት እንዳልከው ተማሪዎችን ተደራሽ ለማድረግ ሁሉም ተማሪዎች ስማርትፎን፣ ሁሉም ተማሪ የሬዲዮ፣ ሁሉም ተማሪ የቴሌቪዥን access ላይኖረው ይችላል። ግን በአብዛኛው ተማሪዎችን at least address ማድረግ እንችላለን የሚል ሀሳብ አለን። በቀጣይ እንግዲህ ሁሉም ተማሪዎች አሁን የእኛ እንትኑ በፓኬጅ ሆኖ ግን በብዙ ነገሮች ሬዲዮ የሌለው በቴሌቪዥን፣ ቴሌቪዥን የሌለው በሬዲዮ፣ ሬዲዮ የሌለው በስማርትፎን፣ በተለያዩ ነገሮች ማግኘት ይችላል። ስልክ at least ሬዲዮ መሳብ የሚችል ስልክ የሌለው የለም ብለን አናስብም። በከተማ አቀፍ ደረጃ አሁን ከተማችን የአዲስ አበባን ለየት የሚያደርገው ምንድነው? ያ metropolitan city ከመሆኑ ጋር ተያይዞ ይሄ urban culture ኡ አለ። Urban culture ኡ ደግሞ ከቴሌቪዥን፣ ከሚዲያ፣ ከእንትኖች ጋር ትስስርና ቁርኝት ያለው ማህበረሰብ አለ ተብሎ ይታሰባል። ነገር ግን በጥናት 100% ሁሉም ጋር አለ ወይ ብሎ መከራከር አይቻልም። At least ግን majority ው የሚባለውን ከፍተኛውን የሆነ የተማሪ ቤተሰብና ተማሪን ማግኘት እንችላለን ብለን ያሰብነው። ይህንን ስናስብ ግን እንግዲህ ትምህርት ቤቶች አይደሉም። በነገራችን ላይ ትምህርት ቤቶች እንደየትምህርት ቤቱ ነባራዊ ሁኔታ በራሳቸው የትስስር ገጽ ተሳስረው መሄድ የሚችሉበት አውዶች አሏቸው የራሳቸው። እኛ እስካሁን እያደረግን ያለነው በትምህርት ቢሮ ማዕቀፍ ነው። ትምህርት ቢሮ በራሱ እነዚህን ፕሮግራሞች አድርጎ ነው እየጫንን ያለ ነው። ምናልባት ትምህርት ቤቶች በተናጠል በእያንዳንዱ unit summary እየሰሩ ያቀርባሉ። በእያንዳንዱ unit summary ላይ የ unit ላይ የ assignment፣ የ tutorial፣ የተለያዩ ነገሮችን reference material ኦችን እየጫኑት ከተማሪዎች ጋር ትስስር የሚያደርጉበት የትስስር እንትኖች አሉ። እሱን እኛ supervise የማድረግ፣ የመከታተል፣ የመቆጣጠር ስራ እንሰራለን። ያ ሲሆን ለምሳሌ አንዳንድ ትምህርት ቤቶች፣ በተለይ የግል ትምህርት ቤቶች ምንድን ነው የሚያደርጉት? እንትኑን በትስስር ገጾች assignment ኦችና ጥያቄዎችን ይልኩና በ hard copy ተማሪዎች ወይም የተማሪ ወላጆች ትምህርት ቤት ድረስ እንዲያመጡ ያዙ ነበር። ይሄ አግባብ እንዳልሆነ በመነጋገር ከትምህርት ቤቶቹ ጋር የሚልኩትንም ተማሪ ቤተሰብንም የሚቀበለውንም የትምህርት ቤት ማህበረሰብ ወይም ደግሞ መምህራን፣ የአስተዳደር ሰራተኞች ለንክኪና ለበሽታው ተጋላጭ ሊሆኑ ስለሚችሉ ይሄ አግባብ እንዳልሆነ electronically መገናኘት እንዲችሉ የማድረግ ስራ በከፍተኛ ሁኔታ እየሰራን እየተቆጣጠረን ያለ ነው። ስለዚህ ሌላው ያደርጋል አያደርግም የሚለውን ነገር እንዳለ ሆኖ ግን ትምህርት ቢሮ እንደ መዋቅር እስከ ታችኛው አካል ሁሉንም የሚመራ ስለሆነ resource ኡ ግን ከአንድ center ሁሉም ጋር መውረድ አለበት በሚል ነው የቴሌቪዥን፣ የሬዲዮ፣ የቴሌግራም፣ የትዊተር እና እንትኖች በአዲስ አበባ education ቢሮ በሚል ስም ነውና እየወረደ ያለው። ስለዚህ ትምህርት ቤቶችም ተጨማሪ ነገር አላቸው። ስለዚህ እንትኑ access ኡ ለተማሪዎቹ በትምህርት ቤት፣ በክፍለ ከተማ፣ በወረዳ እንዳለ የሚሄደው እንዳለ ሆኖ ማለት ነው። At least መቆጣጠር የምንችለው በራሳችን በኩል የሚሄደው ነው። ይሄ ትምህርት ቤት አድርጓል፣ ያ ትምህርት ቤት አላደረገም ብሎ ከመቆጣጠር እኛ ያሉንን የትምህርት ይዘቶች ለተማሪዎች deliver ብናደርግ በሁሉም በግልም በመንግስትም ያሉ ተማሪዎችን ማግኘት እንችላለን የሚል ግምገማ ነው ያለን። ስለዚህ በዚህ አግባብ ነው የወረድን ያለ ነው። አንድ ያነሳት እንትን ግን በቀጣይም ምናልባት ይህን ፕሮግራም የሚመለከቱ አካላቶች ለምሳሌ እኛ እያሰብን ያለ ነው ወደኛ ድረ ገጽ ገብተው ወይም ደግሞ ትስስር ገጽ ገብተው download ለማድረግ ሲችሉ የሚወስደውን የሂሳብ መጠንና እንትኑን እንዲቀንስ የማድረግ ከቴሌ ጋር ለመነጋገር አሁን እያሰብን ያለ ነው። ይቻላል አይቻልም አናቅም። የሙያውም እና የእንትኑም እንትን ስለሌለን ከቴሌ ጋር የመነጋገር እቅድ ይዘናል። በዚህ ሳምንት ውስጥ ይሄንን ጉዳይ እንጨርሳለን። ምናልባት ዛሬ ከሰዓት ወይም ነገ የሚቻል ከሆነ ግን እንደ ሀሳብ ይዘን እንቅረብ ነው።
እዚሁ ላይ አያይዘው እንዲመልሱልኝ ቴሌቪዥንን ካነሱት አይቀር ነውና ቀደም ሲል አሁን የአዋቂ ፊልም ነው ያለው በየቤቱ ባሉት ልክ ሰሞኑን እናንተም ትምህርት በሬዲዮ በቴሌቪዥን የሚል አንድ ጨረታ ወጥታችሁ ነበርና ጨረታው ልክ ነው ወይ? በግልጽ የተሰራ ነበር ወይ? አስቀድሞ የተወሰነና ተገቢ ባልሆነ መንገድ ለአንድ አካል የተሰጠ አይደለም ወይ? በእርግጥስ የተሰጠው አካል ምን ያህል በዚህ በትምህርት ዘርፍ ላይ ቀደም ሲል እርሱ ያሉትንም ስጋት በሚያስወግድ መንገድ በምግባር በመታነጽ እንደነዚህ አይነት ፕሮግራሞችን የማስተላለፍ ልምዱም ቴክኖሎጂውም አቅሙስ አለው ወይ? ቀድሞ ነገር ትምህርት ቢሮ ልጆችን የሚቀርጽ ትምህርትን የሚመራ አካል ልክ ነው ወይ የተደረገው?
አዎ፣ እንግዲህ ምንድነው እሱ የእኛ መጀመሪያ ላይ እንደዚህ አይነት መቃተቱ ነበረን። በምን access እናድርጋቸው ተማሪዎችን በሚል የቴሌቪዥን ስርጭት ለሚሆን የ frequency sponsor ለአንድ ዓመት የሚቆይ ነው የተሰጠን። ይህን ለማድረግ ደግሞ appeal ልናደርግበት የምንችል ቴሌቪዥን station ያስፈልጋል። ይህን ቴሌቪዥን station ደግሞ ትምህርት ቢሮ የለው። ትምህርት ቢሮ ያለው የሬዲዮ station ነው። ስለዚህ በሬዲዮ ፕሮግራም በአፋን ኦሮሞም በአማርኛውም ከአንደኛ እስከ ስምንተኛ ክፍል ላሉ ተማሪዎች ስርጭቱን ጀምረናል። Already መጀመሪያ በፊት የነበረው አለ የ normal ፕሮግራሙ። ከዛ ውጪ እንደውም እጥፍ ሆኖ እስከ ምሽቱ 3 ሰዓት ድረስ እንዲቀጥል የማድረግ ስራ ለመስራት ተሞከረ ማለት ነው። ያንን ተማሪዎችን address ለማድረግ ያንን appeal የምናደርግበት በማጣት እንትኖችን የተለያዩ ቴሌቪዥን ጣቢያዎችን at least የእኛን የትምህርት ይዘት ያለውን ነገር production ሰርቶ አየር ላይ ሊያውልልን የሚችሉት እንትኖችን ፈልገናል በውስን ለማድረግ። ግን በኋላ ላይ ምንድነው አሁን እያሰራጨንበት ያለነው ቴሌቪዥን ለ3 ወር የሚሆን የሙሉ ቀን ፕሮግራም ስፖንሰር አደረገን። ስለዚህ በስፖንሰር ነው እየተሰራጨ ያለው ማለት ነው።
ስፖንሰር አለን ማለት?
ስፖንሰር ነጻ ስርጭት ነው እያደረገ በነጻ ነው እያደረገልን ያለ ነው።
በነጻ ነው
በዚህ አጋጣሚ እነሱን ልናመሰግን እንወዳለን።
ግን ቀጥሎ ለሚመጣው እንትንስ እያቀባበላችሁ ቢሆን?
ምን?
በነጻ ይሄኛውን ሰጠ ማለት እንደ ውለታ ተቆጥሮ ቀጥሎስ ጨረታ ሳይወጣ እንደዚሁ ዝም ብላችሁ ልትሰጡት ነው?
አይኖረንም። ያለን agreement ምንድነው? እሱ ለ3 ወር የሚደርስ ትምህርቱ በሚቀጥለው ወር የሚጀምር ለ3 ወር ድረስ የሚቀጥል አይቀጥልም። የትምህርት ይዘቶቹን production ኦችን እየሰራን አየር ላይ እናውለዋለን ነው። አየር ላይ በሚውልበት ጊዜ 3 ወር እንትኑን sponsorship በማግኘታችን በዚህ አጋጣሚ ለተማሪዎች address ማድረግ እንችላለን በሚል ሂሳብ ነው የገባ ነው እንጂ ጨረታ ወጥቶ ተወዳድሮ ምናምን አይደለም።
ወጥቶማ እሱማ ተከፍቶ ብዙ ነገር ከሆነ በኋላ ነው የፎረሸው። የሆነ ሆኖ ግን ነፃ ስላገኛችሁ ብቻ ነው ወይስ እንትን ውስጥ ታሳቢ አይደረግም? በነፃ ማግኘት ብቻ ሳይሆን ከዚያ ባሻገር ያሉ የልምድ፣ የቴክኖሎጂ፣ የተደራሽነት፣ የእውቀት፣ ምናልባትም ደግሞ accessibility ው እንደዚህ ሰው አይምሮ ውስጥ ያለ የቴሌቪዥን ማሰራጫ ነው ወይ? እነዚህ ሁሉ ከግምት ውስጥ ገብተዋል? በቀላሉ የሚገኙ?
አስገብተን ነበረ፣ አስገብተናል። ግን resource ኡ የሚቀመስ አይደለም። አሁን በዚህ ወቅት ላይ ያሉት 100፣ 200 ሚሊዮን ምናምን የጠየቁ አሉ። ይህንን ያህል ገንዘብ afford ማድረግ አይቻልም። ስለዚህ ስርጭቱ ማድረግ ቴሌቪዥኑ already አየር ላይ ያለ ነው፣ ይታወቃል። የጤናና የትምህርት ነኮች ጉዳይ ላይ ነው እስከዛሬም ሲሰራ የነበረው ቴሌቪዥኑና ያው ጤናና ትምህርት የ social affair ጉዳይ ስለሆኑ ጎን ለጎን ተሳስረው መሄድ የሚችል ቴሌቪዥን ጣቢያ ነው። ስለዚህ ከ3 ወር በኋላ እኛም እንደ ከተማ አስተዳደር የወሰድነው ነገር ያንን frequency በዋናነት በቋሚነት ኖሮን በሚቀጥለው በጀት ዓመት የቴሌቪዥን station ለማቋቋም ከፋይናንስ ቢሮ ጋር deal ጀምረናል። በጀት እየተያዘልን ያለው ማለት ነው።
እሺ፣ ሌላ ከዚህ ከኮሮና ቫይረስ ጋር ተያይዞ እዚህ ከተማ ላይ በመላው ሀገሪቱም ይመስላል በጣም ከባድ የሆነ መነጋገሪያ የሆነ ወላጆችን እና የትምህርት ቤቱን ማህበረሰብ እያወዛገበ የሚገኝ ግልጽነት የጎደለው ቅንነት የጎደለው ጉዳይ እየታየ ያለው ምን ማለት ነው? ከክፍያ ጋር ተያይዞ ከዚህ እስከዚህ percent የሚል ራሱ መግለጫ ከ60 እስከ 75 የትኛው ቅን ትምህርት ቤት ነው ለነባር ተማሪ መመዝገቢያ እያለ የሚወስድ ትምህርት ቤት በእርግጥ ዝቅተኛውን መስፈርት ወላጆችን ይጠይቃል ብላችሁ አስባችሁ ነው? በግልጽ ይሄን ነው የምትከፍለው የሚል ነገር ለምን አይቀመጥም? በነገራችን ላይ ቅጣት ሁሉ እያስከፈሉ ያሉ ትምህርት ቤቶች አሉ። እዚህ ለዜና ክፍላችን የሚመጡ ማአት መረጃዎች አሉ። በዚህ ሰዓት አልከፈልከኝም 76% ትምህርት ቢሮ የራሱ ጉዳይ ብለው ቅጣት ሁሉ እየተቀበሉ ያሉ ትምህርት ቤቶች አሉ። ለማን ነው አቤት የሚሉት ወላጆች? ምንድን ነው እየተሰራ ያለው? እናንተስ በግልጽ ይሄ ነው በቃ ለምን አስፈለገ ከ60 እስከ ምናምን?
አዎ፣ እንግዲህ ምንድነው እሱ ይሄ በዚህ ወቅት ላይ ችግር ያለንበት ችግር በጣም ከፍተኛ ችግር የተጋረጠበት ሴክተር አንዱ የትምህርት ሴክተሩ ነው። ቅድም እንዳልኩ ተማሪዎች ከትምህርት ይዘት ተገለዋል። መደበኛ ትምህርት የለም። ቤታቸው ውስጥ ነው ያሉት።
ለሌላ ስነ ልቦናና ስነ ምግባር ችግር ሊጋለጡ ይችላሉ። ያ ብቻ አይደለም። አሁን የግል ትምህርት ቤቶች ጋር ተያይዞ ያለው ነገር የትምህርት አገልግሎት አቅራቢና ተቀባይ መካከል፣ የትምህርት ቤቱ ባለቤትና ወላጅ መካከል የአገልግሎት ሰጪና ተቀባይ መስተጋብር የለም እስከ ዛሬ ድረስ። ስለዚህ ውሳኔ ሰጪ ነሺውም የግል ትምህርት ቤቶች የፈረጠመ ጡንቻ ያለባቸው፣ በሁለቱ መካከል እንደ ተራ የሸቀጥ አይነት relation ውስጥ የነበረበት አካሄድ ነው። አንደኛው እንግዲህ ይሄ ኮሮና ቫይረስ በደንብ ያሳየን ትምህርት really ሸቀጥ ነው ወይ መሆን ያለበት? ምን አይነት ሰው ነው ወደ ትምህርት ኢንቨስትመንት ውስጥ መሄድ ያለበት? እንጂ በአንድ ሳምንት ውስጥ ሲቋረጥ በአንድ ሳምንት ውስጥ collapse የሚያደርግ ትምህርት ቤት፣ በትንንሽ ነገሮች ውስጥ quality ን compromise በሚያደርግ ግን ትርፍን oriented ያደረገ አይነት የቢዝነስ እንትን ውስጥ ትምህርት መሄድ የለበትም የሚል እምነት አለን። ከትምህርት ሚኒስቴር ጋር ቁጭ ብለን ተነጋግረናል። የትምህርት ሕግም ሲወጣ ይሄን consider መደረግ አለበት። So educational law ምን አይነት ሰው ነው ወደ ትምህርት ኢንቨስትመንት ውስጥ መሄድ ያለበት? እኔ እናንተ መምህር ስለሆንን፣ የሆነ ልምዱ professional ስለሆንን የሆነች ቦታ ተከራይተን እየሰራን then ሰኔ መጨረሻ ላይ እኮ እንደ ጎመን ተማሪ መምህርን የሚበትን ትምህርት ቤቶች ነው ያሉት። እስከ ሰኔ 30 ያሰራና ሐምሌና ነሐሴ በትኖ መስከረም ላይ የሚጠራህ ነው ወይ ሌላ ይቀጥራል። ስለዚህ አዲስ አበባ በተለየ ሁኔታው ምን አይነት አውድ አለው መሰለ፣ ከተለያዩ ክልሎች መምህራኖች አዲስ አበባ መግባት ይፈልጋሉ። ስለዚህ ቀላል ነው አስተማሪ ለማግኘት። አንድ እኔ የግል ትምህርት ቤት አስተምር ነበር። በዚህ አጋጣሚ ምን አለችኝ፣ ጎመን መርካቶ ሄዶ መግዛት ይቀላል። ህንዶች ናቸው። መርካቶ ሄዶ ጎመን መግዛት ይከብዳል አስተማሪ ከመቅጠር፣ ይሄን ማወቅ አለብህ ዘላለም ብላኛለች። በጣም እንትን ውስጥ ገብተን ማለት ነው። So አሁን የግል ትምህርት ቤቶች እያሉ ያሉት መምህራኖች እንዲየበሉ የሚበሉት የላቸውም፣ የምንከፍላቸው የለም የሚል የመምህራንን ፍላጎት የመምህራንን ጥቅም መደራደሪያ ነው እያደረጉ ያሉት።
ስለ እውነት ለመናገር እኮ መምህራን እርስዎ እንደውም ሰኔ ድረስ ይሉኛል እንጂ ያስጀመሩትን የትምህርት subject አይነት እኮ ሳይጨርሱ ሶስተኛ ወር ላይ አውጥቶ የሚወረውር ትምህርት ቤት የሞላበት ከተማ ነው።
ከነጋውኑም የሚያባርር
ነው ወይ? አሁን እውነት ለነሱ እንደውስ የሚከፈላቸውን ያህልስ ለመምህራን ደሞዝ ይከፍላሉ ወይ?
እርግጠኛ አይደለሁም። ትክክል አሁን የምትለው ነገር የሚያደርጉም አሉ፣ የማያደርጉም አሉ።
ግን ብዙ ጊዜ እንደዚህ ከእንግዶቼ የሚገጥመኝ አንዱ ፈተና እንደዚህ የሚያረጉም አሉ ማያረጉም አሉ የሚለው መውጫ መንገድ እንትኑ ምጣኔው አሉ፣ በእርግጥ አሉ። ግን እኮ በእናንተ አሁን እንትኖች ሪፖርት ሲወጣ ሁል ጊዜ 76% ከደረጃው በታች ነው። ብዙ ብዙ የየዓመቱ ሪፖርታችሁ ከ70% በላይ አዲስ አበባ ውስጥ ያሉ የግል ትምህርት ቤቶች ከደረጃ በታች መሆናቸውን የሚያመላክት ሪፖርት ነው። እኔ አሁን ሳይ ሰሞኑንም ሳነብ እንደሱ አይነት ነገር ነው። የብዙ ዓመታትን ሪፖርት ስመለከት እንደሱ ነው ያየሁት። ያ ማለት አሁን አሉ የሚያደርጉም አሉ የሚያደርጉም የሉም ለሚል አይመችም ማለት የሚበዛው በቃ እንደዚህ ነው ብለን ብንሄድ ነው የሚሻለው።
ማምለጫ መንገድ ነው።
ምክንያቱም እንደነዚህ አይነት ሰዎች ናቸው በእነዚህ ውስጥ እየተሸፈኑ ችግር የሚፈጥሩት። ሌሎች ማሳያዎች የሰሞኑን እነግሮታለሁ። እስቲ።
አዎ፣ ምንድነው እንግዲህ ቅድም እንደምልህ ሁሉም እንዲህ ናቸው ብሎ መፈረጅም ሁሉም እንዲህ አይደሉም ብሎ መፈረጅም ትክክል አይደለም በሚለው መሄድ የምንችልበት ነገር አለ እና ቅድም እንዳልከው ቅድም እኔም ለመግለጽ እንደሞከርኩት ምንድነው ይሄ አሁን የተጋረጠብን አደጋ በተለይ በትምህርት ሴክተሩ ላይ ምን አይነት መንግስት intervene በምን ጉዳይ ላይ ጣልቃ መግባት አለበት በሚለው ላይ በደንብ አሳይቶናል።
በሚል
አሁን በትምህርት ግብአት አቅርቦት፣ የእንትኖች የ educational outlet ኦች በምንድን ነው ተማሪን address የምታደርገው፣ ተማሪ እንደዚህ ቤት ሲውል በምን ጉዳይ ላይ ራሱን busy ማድረግ አለበት ወይ የሚሉት ጉዳይ በደንብ አሳይቶናል። ያ ብቻ ሳይሆን በግል ትምህርት ቤቶችና በወላጅ እንግዲህ ትምህርት ቤቶች በነገራችን ላይ የግልም የመንግስት የሆኑ significant የሆነ ተማሪ ቁጥር ተሸክመዋል የግል ትምህርት ቤቶች።
አዎ፣ እሱ ምንም ጥያቄ የለውም።
ይሄ የሆነበት ምክንያት ደግሞ የራሱ የሆነ የ structure ችግር ነው። Structural ችግር ነው የምልህ ለምንድን ነው መዋቅራዊ ችግር ነው ብዬ የምልህ ማንም አካል የመንግስት ትምህርት ቤትን እንደ መካነ ትምህርት የሚቆጥር አመራር የለም። ስለዚህ አመራር ችግር ነው።
ትምህርት ቤቶቹን፣ የመንግስት ትምህርት ቤቶችን capacity develop አድርገህ፣ አመራሩን አሳድገህ፣ ግብዓታቸውን አስተካክለህ በእነሱ ልክና በላይ እንዲሆን የማድረግ ኃላፊነት አለበት መንግስት። ያኔ ሲሆን ሱቅ በደረቴ መሆኑ ትምህርት ቤት ይቀራል። መንግስት ትምህርት ቤት መግባት privilege መሆኑን ማሳየት አለብን። Than የመንግስት ትምህርት ቤት መማር ለድሃው pedagogy of the poor ነው የምለው እኔ። በነገራችን ላይ pedagogy ው የድሃ pedagogy ተብሎ የመንግስት ትምህርት ቤት ተለይቶ dichotomized ሆኖ እዛ መማር ማለት መረገም፣ ለታችኛው ማህበረሰብ የተተወ፣ ሄደህ ብትጠይቅ መምህሩም አመራሩም insignificant ናቸው እዛ ውስጥ የሚያስተምሩ አመራሮች። ስለዚህ ማንም አይፈልገውም። ይህን capacitate ማድረግ አለብህ። የመንግስት ትምህርት ቤቶች በቁጥርም በ capacity ማሳደግ አለብን።
በቁጥርም ማብዛት ትምህርት
በ capacity ደረጃ ብታሳያቸው አመለካከቱ እንጂ ትምህርት ቤቶቹ አሁን restructure እያደረግን ነው ተቋማቶቻችን። ለምሳሌ እስከ አንደኛ እስከ አራተኛ ክፍል አሁን እያሰብን ያለ ነው አለ። ከሚቀጥለው ዓመት ጀምሮ በግል ትምህርት ቤቶች ስታንዳርድ መሆን እንዲችሉ። ግል ትምህርት ቤቶች ስታንዳርድ ሲባል ስታንዳርዱ ሁሉም ቅድም እንዳልከው ከደረጃ በላይና በታች ነው የሚባል አይደለም። የመንግስት ትምህርት ቤት ትልቁ ነገር ቅድም ያልኩት የአመራር ችግር ነው። ከርዕሳነ መምህራን ጋር ተግባብተንበታል። ያለው resource እና ኢንቨስትመንት የግል ትምህርት ቤት በዛ ልክ አይደለም invest እየተደረገ ያለው። የግል ትምህርት ቤት የሚያገኘውን አይነት privilege የመንግስት ትምህርት ቤት የሚያገኘው መምህራን፣ የመንግስት ትምህርት ቤት የሚያስተምሩ መምህራን የሚያገኙትን privilege የግል ላይ ያለው አያገኘውም። ስለዚህ የመንግስት too expensive ግን too poor administration ነው። ስለዚህ ይሄንን feel እንዲያደርግ የማድረግ፣ inspire የማድረግ፣ ትውልድን እየገነባ እንደሆነ የማድረግ፣ ተማሪዎቹ የድሃ ልጅ መሆን ነው የመንግስት ትምህርት ቤት ሄዶ አንድ ልጅ መላክ ማለት አስተሳሰቡ ይሄን ማፍረስ ጀምረናል። እየፈረሰ ነው። በባለፈው ዓመት 100,000 ተማሪ plus መጥቶብናል።